ውድ የሀሁ አካዳሚ ዩቲዩብ ቻናል ተከታዮቻችን በያላችሁበት ሰላም፣ እንዴት ናችሁ? ሀሁ አካዳሚ ኦንላይን ትምህርት ቤት ሆኖ በማስተማር ላይ ይገኛል። የምናስተምራቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ይጨምራል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። የምናስተምረውም በኢሞ፣ በዋትሳፕ፣ በቴሌግራም እና እንዲሁም እናንተ የምትጠቀሙበት social media ይሆናል። እሺ፣ የዛሬው ቪዲዮአችን ደግሞ የአማርኛ የቃላት ምስረታ፣ ቃላት እንዴት እንመሰርታለን የሚለውን ነው ይዘንላችሁ የመጣን። ቃላት እንዴት እንደምንመሰርት ስናይ አንድ ባንድ ሁሎችን ማን ተማን ተጣምረው ቃል ይመሰርቱልናል ወይም ደግሞ ቃል እንዴት እንመሰርታለን የሚለው እናያለን። አመነ፣ አመነ ብለን ለመጻፍ ይኸው አ መ ነ፣ አ መ ነ፣ አመነ። ሁለተኛ ስናይ ጨ ለ ማ፣ ጨለማ፣ ጨ ለ ማ፣ ጨ ለ ማ። እያንዳንዳቸው በየቦታው ተበታትነው ወይም ተደበላልቀው ተቀላቅለው ያሉትን ፊደላት እየለቃቀምን ወይም ደግሞ ስንደረድራቸው በስርዓት ስናስቀምጣቸው ትርጉም ይሰጡናል ወይም ቃላትን ይመሰርቱልናል ማለት ነው። ቀ ጠ ፈ፣ ቀ ጠ ፈ። እዚህ ከተቀላቀለው ስንፈልግ ቀ ጠ ፈ፣ ቀጠፈ፣ ቀጠፈ። ነ ጠ ለ፣ እዚህ ጋር ነ ጠ ለ፣ ነ ጠ ለ፣ ነጠለ። ጁስ ብለን ለመጻፍ ደግሞ ጁ ስ፣ ጁ ስ። ያው በስርዓት ስንጽፈው ጁስ፣ ጁስ ይሆናል ማለት ነው። ጨ ከ ነ፣ ጨከነ። እነዚህ ፊደሎች ከዚህ ከተቀላቀለው ስንፈልግ ጨ ከ ነ፣ ጨ ከ ነ፣ ጨከነ። ከ በረ፣ ከበረ፣ ከ በ ረ፣ ከበረ። ያው በስርዓት ደርድረን ስንጽፈው ከበረ። ሸፈነ፣ ሸፈነ የሚለውን ለመጻፍ ደግሞ እዚህ ሸን የት እንዳለች እንፈልጋለን። ያው ሸ ፈ ነ፣ ሸ ፈ ነ፣ ሸፈነ፣ ሸፈነ፣ ሸፈነ የሚል ትርጉም ይሰጠናል። ጀመረ ብለን መጻፍ ጀ መ ረ፣ ጀ መ ረ፣ ጀመረ። በስርዓት ስንጽፈው ጀ መ ረ፣ ጀመረ። አ ለ ፈ፣ አ ለ ፈ፣ አለፈ፣ አለፈ፣ አለፈ። ያው በስርዓት ስንጽፍ አለፈ። ደ ከ መ፣ ደ ከ መ፣ ደ እቻት እዚህ ጋር፣ መ እቻት፣ ከ ደግሞ እቻት። በስርዓት ስንጽፈው ደከመ ደከመ ይሆናል ማለት ነው። ገረፈ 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 ገረፈ። ቀ በጠ ቀበጠ ቀበጠ ቀበጠ። እዚህ ጋር ደግሞ ቀማ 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 በስርዓት ጽፈው ቀማ። አማረ አማረ። አ ይቻት እዚህ ጋር ማ ረ አማረ። ልክ እንደዚህ ፊደላትን አንድ ባንድ እያየን የተቀላቀሉትን ወይም ደግሞ በየቦታ ያሉትን ፊደሎች እየቀላቀልን የተቀላቅለው የነበሩትን ስንጽፍ የትኛይቱ ከማን ጋር ተጣምራ ወይም ደግሞ በአንድ ላይ ሆና ትርጉም ትሰጠናለች የሚለውን እያሰብን መለማመድ ይሆናል ማለት ነው። ስናይ ድ ም ቀ ት ድምቀት። እነዚህን ፊደሎች ከዚህ ፈልገን ስናወጣቸው ድ ም ቀ ት ድምቀት። ሌላኛው ደግሞ ጠለፈ ብለን ለመጻፍ ጠ ለ ፈ በስራ ስንጽፈው ጠ ለ ፈ ጠለፈ። በለጠ ብለን ለመጻፍ ደግሞ እዚህ ድብልቅ ካሉት ቃላቶች ስንመርጥ በ ለ ጠ በ ለ ጠ በስርዓት ስንጽፈው በ ለ ጠ ልክ እንደዚህ እያደረግን እንለማመዳለን ማለት ነው። ማህደር ማህደር ብለን ለመጻፍ ማ ህ ደ ር ማ ህ ደ ር በስርዓት ስንጽፈው እዚህ ጋር ይኸው እስቲ ይህን ይመስላል። ማ ህ ደር ማ ህደር። ፈለገ ፈለገ ብለን መጻፍ ስንፈልግ ይኸው ፈ ለ ገ ፈ ለ ገ ይኸው ፈለገ በስርዓት ስንጽፋቸው ማለት ነው። ፈ ለ ገ። ምድር ምድር ብለን መጻፍ ስንፈልግ ከመቤት ስድስተኛዋ የሆነችዋ ም የብቻት ከደቤት ደግሞ ስድስተኛ የሆነችዋ ድ ም ድ ር ከረቤትም ር ነች ስድስተኛዋ ፊደል ር ምድር። አስተካክለን ስንጽፈው ም ድ ር ምድር ይሆናል። ልብ ልብ ብለን መጻፍ ከፈለግን ል የት አለች? እዚህ ስንፈልግ ይኸው ይቻት እዚህ ጋር ል ከዛ ደግሞ ብ ል ብ ልብ ል ብ። ከዛ ማስሄድ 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 ብለን ለመጻፍ ማ ስንፈልግ ይኸው ይቻት ማ ስ ሄ ድ ማ ስ ሄ ድ ማስሄድ። በስርዓት አስተካክለን ስንጽፈው ልክ እንደዚህ አድርገን እንጽፈዋለን ማለት ነው። ማ ስ ሄ ድ ማስሄድ። ብልጥ ብለን ለመጻፍ እዚህ ስንፈልግ ብ ብቻት ከበቤት ስድስተኛ ፊደል ናት። ብ ል ከለቤት ስድስተኛ ፊደል ናት። ል የቻት ብ ል ብልጥ። ከጠቤት ሆና ስድስተኛ ፊደል ነች። ስድስተኛ ፊደል ልክ ቆጥረን ስንደርስ ከጠፋችን ጠ ጡ ጢ ጣ ጤ ጥ ጥ ስድስተኛ ፊደል ብልጥ። ለጠፈ ለ እዚህ ጋር ይቻት ለ ጠ ፈ በስነ ስርዓት ስንጽፈው ለ ጠ ፈ ለጠፈ። ብሔር ብለን መጻፍ ስንፈልግ ከብ ከየት እንደምትገኝ ከማን ቤት እንደሆነች በቤት ሆና ስድስተኛ ፊደል ነች። ብ ይችን ትመስላለች። ሄ ሄ ደግሞ ከሐመሮሃ ከሃ ቤት ሆና አምስተኛ ፊደል ይኸው ሄ ብሄ። ር ር ደግሞ ከረቤት ስድስተኛ ፊደል ብሔር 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 ብሔር። ስድስት ስድስት። እነዚህ ፊደሎች የብቻ የብቻቸውን ስናገኛቸው እናነባቸዋለን። ነገር ግን አንድ ላይ ስናገኛቸው ደግሞ ለማንበብ እንቸገር ይሆናል። ግን በስርዓት ስማቸውን ልክ እንደተደረደሩ ስማቸውን ስንጠራው የስያሜውን ወይም ደግሞ የሚነበበውን የተፈለገውን ስያሜ ይሰጡናል ማለት ነው። ስ ድ ስ ት ስድስት። ልክ ፊደሎችን ስንቆጥር እንደምናነበው ስማቸውን ልክ እንደ አጠራራቸው በስርዓት ደርድረን ስንጽፋቸው ትርጉማቸውን ይሰጡናል ማለት ነው። ለምሳሌ ብሔር ብሔር ብለን ስንጠራው ቀላል ነው። ስንጽፈው ግን እንዳይከብደን ልክ ብሔር መጀመሪያ የጠራን ማንን ነው? ብ ከዛ ሄ ከዛ ደግሞ ር በአንድ ላይ ፈጠን ብለን ስናነበው ብሔር ይሆናል። ልክ ሌሎችንም እንደዚህ እያደረግን መለማመድ ያስፈልጋል። ለዛሬ ይዘንላችሁ የመጣነ ይህንን ይመስላል። ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በኦንላይን መማርና መከታተል ትችላላችሁ። እናንተ በተመቻችሁ ሰዓትና ጊዜ መማር መከታተል ትችላላችሁ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ።